ጤና ይስጥልኝ። ይህ Global Daily News የተሰኘው ዕለታዊ የዜና ፖድካስታችን ነው። እኔ ቤቲ ነኝ። ዛሬ እሁድ መጋቢት 6፣ 28 እና 25 በ European calendar March 15 2026 ነው። በዛሬው ዕለት ትኩረት ከምናደርግባቸው አበይት ዘገባዎች መካከል በደቡብ ኢትዮጵያ በተከሰተው አሳዛኝ የመሬት መንሸራተት ምክንያት የታወጀው ብሔራዊ የሐዘን ቀን፣ በመካከለኛው ምስራቅ 16ኛ ቀኑን የያዘው ጦርነትና የሆርሙዝ ባህር ሰላጤ ቀውስ እንዲሁም የዓለም አቀፍ የፋይናንስ ገበያ መናጋት ይገኙበታል። አብራችሁኝ ቆዩ። በቅድሚያ ወደ ሀገር ውስጥ ዜና ስናልፍ፣ በደቡብ ኢትዮጵያ ጋሞ ዞን በጣለው ከባድ ዝናብ ምክንያት በተከሰተ የጎርፍና የመሬት መንሸራተት አደጋ የሟቾች ቁጥር ከ80 በላይ መድረሱ ተገልጿል። አደጋውን ተከትሎ የሕዝብ ተወካዮች ምክር ቤት የ3 ቀናት ብሔራዊ የሐዘን ቀን አውጇል። በሺዎች የሚቆጠሩ ዜጎች ከመኖሪያ ቀያቸው የተፈናቀሉ ሲሆን፣ የዓለም ጤና ድርጅት WHO ፈጣን ምላሽ ሰጪ የሕክምና ቡድኖችን ወደ ስፍራው ማሰማራቱን ዋና ዳይሬክተሩ ዶክተር ቴድሮስ አድሃኖም አስታውቋል። በተጓዳኝም የኢትዮጵያ ቀይ መስቀል ማህበር ለተጎጂዎች አስቸኳይ የሰብአዊ እርዳታ እያደረገ ይገኛል። ወደ ቀጣዩ መረጃችን ስናልፍ፣ በዲፕሎማሲውና በልማት ዘርፍ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ በአዲስ አበባ ለሚገኙ የዲፕሎማቲክ ማህበረሰብ አባላት የኢፍጣር እራት ግብዣ አድርገዋል። በዚሁ መድረክም በኢትዮጵያና በተባበሩት አረብ ኤሚሬትስ መካከል ያለው ስትራቴጂካዊ ግንኙነት መጠናከሩ ተገልጿል። በሌላ በኩል Water for Good የተሰኘው ግብረሰናይ ድርጅት ከ Life Water ጋር በመዋሃድ በአማራ፣ በኦሮሚያ እና በሲዳማ ክልሎች የንጹህ መጠጥ ውሃ አቅርቦትን ለማስፋፋት አዲስ ፕሮጀክት ይፋ አድርጓል። በተጨማሪም የኢትዮጵያ መንግስት ከዓለም አቀፍ የምርምር ተቋማት ጋር በመተባበር የምርምር ውጤቶችን ከፖሊሲ አወጣጥ ጋር የሚያስተሳስር አዲስ የፖሊሲ ማዕከል Research to Policy Hub በይፋ አስመርቋል። በሌላ በኩል የዓለም አቀፍ ዘገባዎችን ስንመለከት በመካከለኛው ምስራቅ ያለው ውጥረት እጅግ አሳሳቢ ደረጃ ላይ ደርሷል። አሜሪካና እስራኤል ከኢራን ጋር እያደረጉት ያለው ጦርነት 16ኛ ቀኑን ይዟል። በባግዳድ የሚገኘው የአሜሪካ ኤምባሲ ለሁለተኛ ጊዜ ጥቃት የደረሰበት ሲሆን፣ የአሜሪካ መንግስት ዜጎቹ ከኢራቅ በአስቸኳይ እንዲወጡ አሳስቧል። የ Strait of Hormuz መዘጋት ከፍተኛ ዓለም አቀፍ ስጋት የፈጠረ ሲሆን፣ የአሜሪካው ፕሬዚዳንት ዶናልድ ትራምፕ ሌሎች ሀገራት ይህንን ወሳኝ የንግድ መስመር ለማስከፈት የድርሻቸውን እንዲወጡ ጠይቀዋል። የካናዳው የ CBC News Network ባወጣው ማብራሪያ ባህር መስመሩ እጅግ ጠባብ በመሆኑ አሜሪካ በቀላሉ ሆርሙዝን ባህር ሰላጤ መቆጣጠር እንደማትችልና የውጭ ሀገራት የጦር መርከቦች በቀላሉ ለጥቃት ሊጋለጡ እንደሚችሉ አስረድቷል። በተመሳሳይ እስራኤል በደቡብ ሊባኖስ ላይ ሰፊ የእግረኛ ጦር massive ground invasion ለማድረግ ዝግጅት እያጠናቀቀች መሆኗ ተዘገበ። በመጨረሻም ወደ ኢኮኖሚና ቴክኖሎጂ ዜናዎችን ስናመራ፣ የሆርሙዝ ባህር ሰላጤ ቀውስን ተከትሎ ባህረ ሰላጤው ነዳጅ Gulf oil አቅርቦት በመስተጓጓሉ በዓለም አቀፍ የፋይናንስና የኢንሹራንስ ገበያዎች ላይ ከፍተኛ መናጋትና ውድቀት ተፈጠረ። ይህ በእንዲህ እንዳለ የአሜሪካ አስተዳደር ጦርነቱን አስመልክቶ ትችት የሚያቀርቡ የዜና አውታሮችን ማሰራጫ ፈቃዳችሁን እንነጥቃለን በማለት ማስጠንቀቁ በፕሬስ ነጻነት ተሟጋቾች ዘንድ አነጋጋሪ ሆኗል። ለዛሬ ያለን መረጃዎች እነዚህ ነበሩ። ስለተከታተላችሁን ከልብ እናመሰግናለን። ተጨማሪ ትኩስና ወቅታዊ መረጃዎችን ለማግኘት የ Global Daily News ፖድካስታችንን በ Spotify እና በ YouTube subscribe ያድርጉ። እኔ ቤቲ ነበርኩ። የሰላም የእረፍት ቀን ይሁንላችሁ።